ጤና ይስጥልን። ይህ አይቤክስ ኢንተርቴንመንት ነው። የአይቤክስ ኢንተርቴንመንት የዕለቱን ዜናዎች አሁን ትሰማላችሁ። አርዕስተ ዜናዎቹን እናስቀድማለን። አርዕስቶቹን እናስቀድማለን። በአዲስ አበባ የቀብር ስፍራዎች መናፈሻ ሊሆኑ ነው ተባለ። የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተሯ ከፓርላማ በመቅረታቸው መነጋገሪያ ሆነዋል። ከኢትዮጵያ ሕዝብ 68.7% በድህነት ውስጥ እንዳለ የተባበሩት መንግስታት የልማት ድርጅት UNDP ያወጣው ሪፖርት አሳየ። በአማራ ክልል 40% የሚሆኑ ትምህርት ቤቶች ምዝገባ አልጀመሩም ተባለ። በዘንድሮው ኦዳ አዋርድ ከምስራቅ አፍሪካ ለሰባት ሀገራት ሙዚቀኞች እውቅና ሊሰጥ ነው። የኢትዮጵያ አየር መንገድ ወደ ደምቢዶሎ በሳምንት 3 ቀን የሚያደርገውን በረራ ወደ 7 ቀን አሳደገ። ከውጭ ሩሲያ አምስት ከፍተኛ የእንግሊዝ ባለስልጣናት ወደ ሀገሯ እንዳይገቡ እገዳ ጣለች። መረጃዎቹን በዝርዝር እነሆ። የቀብር ስፍራዎች መናፈሻ ሊሆኑ ነው ተባለ። በአዲስ አበባ ዘላቂ ማረፊያ የሆኑ የቀብር ስፍራዎች የሚያምር ገጽታ ኖሯቸው መናፈሻ እንዲሆኑ እየተሰራ ቢሆንም ሙታንን የሚያውኩ ነገሮች በሕግ ያስቀጣሉ ተብሏል። የቀጨኔ ዘላቂ ማረፊያ ውስጥ ገብተው በመጨፈር ማህበራዊ ትስስር ሚዲያ ላይ የለቀቁ ግለሰቦችም በሕግ ጥላ ስር መሆናቸው ለዚህ ማሳያ ነው ተብሏል። ቀብር የሚፈጸምባቸው ስፍራዎች በአብዛኛው ሰዋራ እንዲሁም በደንና ቁጥቋጦዎች የተሞሉ እንደመሆናቸው አስገድዶ መድፈርና ሌላም ወንጀል ሲፈጸምባቸው እንደነበረ ሲነገር ይደመጣል። እነዚህን ስፍራዎች ከነበራቸው አስፈሪ ገጽታ ወደ መናፈሻነት ለመቀየር እየተሰራ መሆኑን በአዲስ አበባ ካሉ የቀብር ስፍራዎች መካከል አንዱ የሆነው የቀጨኔ ዘላቂ ማረፊያ አስተባባሪ የሆኑት አቶ ድሪባ ገመቹ ተናግረዋል። የቀጨኔ ዘላቂ ማረፊያ በአዲስ አበባ ላሉ 10 ክፍለ ከተሞች የቀብር አገልግሎት እየሰጠ እንዳለ አስተባባሪው ገልጸዋል። የቀጨኔን ጨምሮ በአሁኑ ወቅት በአዲስ አበባ ከተማ አስተዳደር የከተማ ውበትና አረንጓዴ ልማት ቢሮ ስር የሚተዳደሩ 15 ያህል ዘላቂ ማረፊያዎች አሉ። በዘላቂ ማረፊያዎቹ መደበኛ የቀብር አገልግሎት፣ የባይተዋር ወይንም ደግሞ ቀባሪ የሌላቸው በህመምም ሆነ በድንገተኛ አደጋ ህይወታቸው አልፎ ቤተሰቦቻቸው ያልተገኙ የጎዳና ተዳዳሪዎች ቀብር ማስፈጸም፣ እንዲሁም የግብአተ መሬት ማስረጃ መስጠት፣ የሙታን መረጃ መስጠት፣ 7 ዓመት ሞልቷቸው የሚነሱ አጽሞችን ወደ ዴፖ የማዛወር ስራን በዋነኛነት የሚሰራ ነው ተብሏል። ዘላቂ ማረፊያዎቹን በዘመናዊ መልኩ በመስራት ቀብር ለመፈጸም ለሚመጡ ሰዎች ማረፊያ የሚሆኑ ቦታዎችን በማዘጋጀት በአጠቃላይ ደረጃውን የጠበቁ የዘላቂ ማረፊያ ስፍራዎችን አስገንብቶ አገልግሎት መስጠት እንዲችሉ ማድረግን እንደሆነ ከቢሮ ያገኘነው መረጃ ያሳያል ሲል ሸገር ሬዲዮ ዘግቧል። የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በጠራው ይፋዊ የኦዲት ሪፖርት ውይይት ላይ የመገኘት ግዴታ ቢኖርባቸውም ሳይገኙ ቀሩ። ይህም መነጋገሪያ ሆኗል። የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት በውይይቱ ላይ አለመገኘታቸው ቋሚ ኮሚቴውንም አስቆጥቷል። የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ቋሚ ኮሚቴው የ2015 እና 2016 በጀት ዓመት የፓስፖርት አገልግሎት አሰጣጥና ውጤታማነትን በተመለከተ የክዋኔ የኦዲት ሪፖርትና የ2015 በጀት ዓመት የሂሳብ ኦዲት ሪፖርት ላይ ለመወያየት በጠራው ስብሰባ ላይ የመገኘት ግዴታ ቢኖርባቸውም ሳይገኙ ቀርተዋል። የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር የሽመቤት ደምሴ ምክር ቤቱ ተመርምረው የቀረቡለትን የዋና ኦዲት ሪፖርት በይፋ ውይይት በሚያደርግበት ወቅት የመስሪያ ቤቱ የበላይ ኃላፊ የመኖር ግዴታ አለበትም ብለዋል። የመጣችሁትን የስራ ኃላፊዎች ኃላፊነታችሁን አከብራችኋል ያሉት ሰብሳቢዋ፣ ነገር ግን የመስሪያ ቤቱ ዋና ኃላፊ በኦዲት ሪፖርት ምርመራ ላይ የመገኘት ግዴታ አለባቸው ሲሉም ተናግረዋል። ዋና ኃላፊዋ ሀገር ውስጥ የሉም ያሉት ሰብሳቢዋ፣ ነገር ግን ደብዳቤያችን ከደረሳቸው ኋላ ነው ከሀገር የወጡት፣ ይህ ድርጊትም ተገቢ እንዳልሆነ ማሳወቅ እፈልጋለሁም ብለዋል።
ከኢትዮጵያ ሕዝብ 68.7% በድህነት ውስጥ እንዳለ የተባበሩት መንግስታት የልማት ድርጅት UNDP ያወጣው ሪፖርት አሳይቷል። በዚህ በ UNDP ባወጣው የሀገራት የድህነት ምጣኔ ሪፖርት በገጠሩ የኢትዮጵያ ክፍል ድህነቱ የከፋ እንደሆነና 79% እንደሚደርስ አስቀምጧል። ኦክስፎርድ ዩኒቨርሲቲ ከ UNDP ጋር በመሆን ባደረጉት በዚህ ጥናት ላይ ከዚህ በፊት በተመድ የተቀመጠውን አንድ ሰው ድሃ ለመባል ከ2.15 ዶላር ወይም በቀን ውስጥ ከ250 ብር በታች የሚያገኝ መሆን አለበት የሚለውን በመቀልበስ በዋናነት ሶስት ትልልቅ መለኪያዎችን የትምህርት፣ የጤናና የአኗኗር ሁኔታ በማስቀመጥ በእነዚህ ስር ደግሞ 10 መለኪያዎችን በማከል የ112 ሀገራትን የድህነት ምጣኔ አስቀምጧል። ኢትዮጵያም አፋጣኝ እርምጃ መውሰድ እንዳለባትም አሳስቧል። ጥናቱን ለመከወን ከተቀመጡ መለኪያዎች አንዱ አመጋገብ፣ የትምህርት ተደራሽነት፣ ኤሌክትሪክና የንጹህ ውሃ አቅርቦት፣ የመኖሪያ ቤት መሰረታዊ ነገሮችን ያሟላ መሆኑ እንዲሁም ቤተሰቦች የሚይዙት ጥሪት እንደሆነ ተጠቅሷል። ኢትዮጵያ በእነዚህ መስፈርቶች ተለክታ ከህዝቧ በከተማ 68.7%፣ በገጠር ደግሞ 79% ድህነት ውስጥ እንዳለ ታይቷል። በአማራ ክልል 40% የሚሆኑ ትምህርት ቤቶች ምዝገባ አልጀመሩም ተባለ። አንድም ትምህርት ቤት ያልተከፈተባቸው 17 ወረዳዎች መኖራቸውም ተነግሯል። በአማራ ክልል አንድም ትምህርት ቤት ያልተከፈተባቸው 17 ወረዳዎች መኖራቸውንና እንደ ክልልም 40% ምዝገባ ያልጀመሩ ትምህርት ቤቶች መኖራቸው ተገልጿል። የክልሉ ትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ የ2017 ዓ.ም የትምህርት ዘመን ቅድመ ዝግጅት እና አጀማመርን አስመልክተው ባቀረቡት ሪፖርት በአማራ ክልል 4.5 ሚሊዮን በላይ ተማሪዎች ወደ ትምህርት ቤት አልሄዱም ብለዋል። ከቅድመ አንደኛ እስከ ሁለተኛ ደረጃ ድረስ 7,071,933 ተማሪ ለመመዝገብ ታቅዶ የተመዘገበው 2,543,128 መሆኑን አስታውቀዋል። ዶክተር ሙሉነሽ በሪፖርታቸው ሁሉም ዞኖች እንዲሁም ውስን ወረዳዎችና ትምህርት ቤቶች ዓመታዊ እቅድ ማቀዳቸውን ጠቁመው ወደ ታችኛው እርከን የጸጥታ ችግሩ እንቅፋት መሆኑን ጠቅሰዋል። 5.3 ሚሊዮን የአዲሱ ስርዓተ ትምህርት መጽሐፍ ወደ ደሴና ጎንደር የዞን ማዕከላት መግባቱን የጠቀሱት ኃላፊዋ የጸጥታ ችግሩ መጽሐፍቱን ለዝርፊያና ውድመት ማጋለጡን አስታውቀዋል። ትምህርት ቤቶቹ በታጠቁ ኃይሎች ጉዳት እንደደረሰባቸውና የመምህራንን ግድያ መኖሩ ደግሞ በትምህርት ላይ ጫና አሳድሯል ነው ያሉት ቢሮ ኃላፊዋ። በሰሜኑ ጦርነት ከወደሙ 4000 ትምህርት ቤቶች መካከል የተጠገኑት ከ10% በላይ ስላልሆኑ በጥራት ላይ ችግር እንዳለም አክለው ገልጸዋል። በዘንድሮው ኦዳ አዋርድ ከምስራቅ አፍሪካ ለሰባት ሀገራት ሙዚቀኞች እውቅና ሊሰጥ ነው ተባለ። በዘንድሮው ኦዳ አዋርድ East African Superstar በሚል ዘርፍ ከምስራቅ አፍሪካ ሀገራት ከኤርትራ፣ ከኬንያ፣ ከሱዳን፣ ከደቡብ ሱዳን፣ ከሶማሌላንድ፣ ከዩጋንዳ፣ ከሲሸልስ ለተመረጡ የጥበብ ሰዎችን እውቅና እንደሚሰጣቸው ተገልጿል። ከባለፈው ዓመት ሰባተኛው ኦዳ አዋርድ ከሀገር ውስጥ የኪነ ጥበብ ስራዎች ባሻገር ከምስራቅ አፍሪካ ሰባት ሀገራት ለተውጣጡ ሙዚቀኞች በዘንድሮ ኦዳ አዋርድ እውቅና ይሰጣልም ተብሏል። ከ2010 ዓ.ም ጀምሮ መካሄድ በጀመረው ኦዳ አዋርድ ከ20 በላይ በሆኑ ዘርፎች 300 የሚሆኑ ባለሙያዎች የእውቅናና ሰርተፍኬት ዋንጫ ሽልማት ተሰጥቷቸዋል። በዘንድሮ ኦዳ አዋርድ ለሽልማት የሚበቁ እጩ ስራዎች በ2016 ዓ.ም ከመስከረም 1 እስከ ጳጉሜ 5 የተሰሩ ብቻ ናቸውም ተብሏል። በውድድር ሂደቱ ዳኞች የራሳቸው መስፈርትን በጋራ በማውጣት ከ70% ነጥብ የሚሰጡ ሲሆን በ SMS ምርጫ ቀሪው ከ30% ነጥብ ይሰጥበታል ተብሏል። በሕይወት ዘመን ተሸላሚ በትግረኛ ቋንቋ አርቲስት ኪሮስ አለማየሁ፣ በጉራጌኛ ቋንቋ አርቲስት ደምሴ ተካ፣ በኦሮምኛ ቋንቋ አርቲስት እልፍነሽ ቀኖ ተሸላሚ ናቸውም ተብሏል። በብሸቱ ቶለማርያም መልቲሚዲያ ከኢፌድሪ ባህልና ስፖርት ጋር በመተባበር ስምንተኛውን ኦዳ አዋርድ ህዳር 27 2017 ዓ.ም በሸራተን አዲስ ሆቴል አመሻሽ ላይ ያካሂዳልም ተብሏል። የኢትዮጵያ አየር መንገድ ከአዲስ አበባ ወደ ደንቢዶሎ በሳምንት 3 ቀን የሚያደርገውን በረራ ከህዳር 27 ቀን 2017 ጀምሮ ወደ ዕለታዊ በረራ ማሳደጉን አስታውቋል።
አየር መንገዱ ለዓመታት ተቋርጦ የቆየውን ከአዲስ አበባ ወደ ደምቢዶሎ በሳምንት 3 ቀን የሚደረግ መደበኛ በረራውን የካቲት 18 2016 ዓ.ም ዳግም መጀመሩ ይታወቃል። በዚህም ዘውትር ሰኞ፣ ሮብና አርብ ወደ ደምቢዶሎ በረራ ሲያደርግ ቆይቷል። ወደ ደምቢዶሎ የሚደረገው በረራ በአካባቢው በተፈጠረው የጸጥታ ችግር ምክንያት ለተራዘመ ጊዜ በመቋረጡ የአካባቢው ማህበረሰብ ለረጅም ጊዜ ቅሬታ ሲያቀርብ መቆየቱ ይታወሳል። 3 ቀን የነበረው በረራም ወደ ዕለታዊ በረራ ማደጉ የማህበረሰቡን ጥያቄ ሙሉ ለሙሉ እንደሚፈታ ይጠበቃልም ተብሏል። ከውጭ፣ ሩሲያ አምስት ከፍተኛ የእንግሊዝ ባለስልጣናት ወደ ሀገሯ እንዳይገቡ እገዳ ጣለች። ሩሲያ አምስት ከፍተኛ የእንግሊዝ ባለስልጣናትና በርካታ የፓርላማ አባላት ወደ ሀገሯ እንዳይገቡ ማገዷን አስታውቃለች። እገዳ የተጣለባቸው ባለስልጣን ምክትል ጠቅላይ ሚኒስትሯ አንግላ ሪሌር፣ የሀገር ውስጥ ሚኒስትሯ ይቬት ኮፐር፣ የኢነርጂ ሚኒስትሯ ኤዲ ሚልባንድ እና የጤና ሚኒስትሯ ዊስ ስትሪንግ እንዲሁም ቻንስለሯ ሪቸል ሪቨርስ እና በርካታ የፓርላማ አባላት ናቸውም ተብሏል። ሩሲያ ይህንን ውሳኔ ያስተላለፈችው ባለስልጣናቱ ጸረ ሩሲያ አቋም ያንጸባርቃሉ በሚል መሆኑን ስካይ ኒውስ ዘግቧል። ክቡራትና ክቡራን፣ ከአይቤክስ ኢንተርቴንመንት የዕለቱ ዜናዎች ይህንን ይመስላል። የአይቤክስ ኢንተርቴንመንት ይፋዊ የዩቲዩብ እና የፌስቡክ ገጽን like፣ share እና subscribe ያድርጉ። ለወዳጆ ያጋሩ። መልካም ቀን ይሁንልዎት።